بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى، الذي سماها حقوق دعت إليها الفطرة وقررت الشريعة. ከዚህ ኪታብ ላይ ሁለት ደርሶችን አሳልፈን ነበር። የመጀመሪያው ሙቀዲማ ነበረ። ታኒያን የመጀመሪያው መብት የሆነው የአላህን ሱብሓነሁ ወተዓላ ሐቅ ምን እንደሆነ ነበር ያየነው። እሱን ሳንጨርስ ነበር ያቆምነው ማለት ነው። ያው አላህ ሱብሓነሁ ወተዓላ እኛ ላይ የዋለው ጸጋ በጣም ብዙ ነው። ብዙ ነገሩ ለኛ ያደረገልን። ኢዘን ይህን አምላክን መገዛት አለብን። እሱ ደግሞ ከኛ የሚፈልገው ሌላ ነገር ሳይሆን እሱን በዒባዳ ነጥለን እሱን ብቻ እንድናመልከው ነው ማለት ነው። ከዛ ምን አለ ሼኹ? ኢነሁ አቂደቱን ሙስላ ወኢማኑን ቢልሐቅ ወዐመሉ ሷሊሕ ሙስሚር። ኢነሁ ነገሩ ከላይ ያሳለፍነው ነገር ያኒ አላህ Subhanahu Wa Ta'ala ከኛ የሚፈልገው ነገር አላህን በዒባዳ ነጥለን እሱ ብቻ እንድናመልከው ነው። ያ ደግሞ ይሄ ዲን ደግሞ እሱ ከኛ የሚፈልገው ዲን የተባለው በጣም ቀላል የሆነ ዲን መሆኑን ምንም የሚያጨናንቅም የሚከብድም እንዳልሆነ ኢዘን ይሄኛው ኢነሁ እሱ አቂደቱን እምነት ነው፣ አቂዳ ነው፣ ሙስላ ምቹ የሆነ ማለት ነው። ወኢማኑ እንደዛ ደግሞ በአላህ ማመን ነው። ቢልሐቂ በእውነት ኢማን ነው ማመን ነው። ቢልሐቂ በእውነት ማመን ነው። ወዐመሉ ሷሊሕ ጥሩ ደጋግ ስራ መስራት ነው። ሙስሚር ፍሬያማ የሆነ ፍሬን የሚሰጥ ማለት ነው። አቂደቱን እሱ አቂዳ ነው። ቀዋሙሃ አልመሐበቱ ወተዕዚም። ይሄ አቂዳ መሰረቱ የሚቆሙበት መሐባ መውደድና ወተዕዚም ማክበር ነው። ያ ነገር ማላክ ማለት ነው። አላህ Subhanahu Wa Ta'ala በዚህ ነገር ላይ መገዛት አለበት። በይነ الخوف والمحبة መሆን ያስፈልጋል። አው በይነ الخوف والرجاء ይላሉ። አላህን እየወደድከው ነው የምታመልከው። የሱን ቅጣት ደግሞ እየፈራ ነው የምታመልከው። የሱ ጀነትን ደግሞ እየከጀልክ ማምለክ አለብህ እንጂ ከነዚህ ሶስቱን መተው የለብህም። ዑለሞች ለዛ ነው ምሳሌ ሰጡ፣ ሰማይ ላይ እንደምትበር ወፍ ነው ይላሉ። እቺ ወፍ ሁለት ክንፍ አላት፣ አካባቢ ደግሞ መሐከል ነው ያለው። ከነዚህ ከሁለቱ ክንፍ አንዷ የምታው ከሆነ ትወርቃለች፣ መብረር አትችልም። እነዚህ ኸውፍና ረጃ ይላሉ። መሐከሉ ደግሞ ሑብ ነው ይላሉ። ኢዘን አንተ አላህ የምትገዛው አላህን ወደከው ወከዛሊከ የሱ ጀነትን በመከጀል የሱን ቅጣትን በመፍራት መሆን አለበት። ኢዘን ይሄ ደግሞ አቂዳው ደግሞ ያልነው አቂዳ የተፈለገበት ተውሂድ ማለት ነው፣ ወይ በአጭሩ አርካን الኢማን الستة ማለት ነው። ስለዚህ ብዙ ቦታ ላይ ጠቅሰነዋል። ቀዋሙሃ የሷ የሚቆምበት የሆነው መሰረቷ አልመሐበቱ ወተዕዚም ያን ነገር መውደድና ማላቅ ማክበር። ወተመረቱሃ የሷ ደግሞ ፍሬ የምትሰጠው ደግሞ ከሷ የምናገኘው ፍሬ ወይም ደግሞ ጥቅም አልኢኽላሱ ወልሙታበራ ያን ነገር ለአላህ ብቻ አድርገን አጥርተን መስራትና በዛ ላይ ደግሞ መጽናት ወይም ደግሞ ሙታበራ ቢማዕና ሰብር ማለት ነው። ያ ደግሞ ሌላኛው ነገር ደግሞ የአቂዳ ያልነው خمس صلوات في اليوم والليلة አምስት ሰላቶችን መስገድ ነው በቀንና በሌሊት። አሁን ስንት ሰላት ነው ያልነው? ስንት ሰላት ነው ያልኩት እኔ? አምስት ረካ አላልኩም። ስንት ሰላት ነው ያልኩት? ለምን ይሄን ያልኩበት ምክንያት አንዳንድ የቢድዓ ሰዎች አህባሽ ወገይሩሁም ወተክፊሪዮችም አሉ የተወሰኑ የተፈለገበት በቀን አምስት ረካ መስገድ ነው። ኸምሳው የተፈለገበት ማታ ሁለት ረካዓ ቀን ሶስት ረካ እንዲህ ምናምን ብሎ የሚፈላሰፉት ነገር አለ። እዚህ ጋር የተፈለገበት አምስቱ ሰላት ነው።
ረሱል ሰለላሁ ዐለይሂ ወሰለም ሰግዶ ያሳዩን ከፈጅር ጀምሮ ዙሁር፣ አልዓስር፣ አልመግሪብ ወልዒሻ እነዚህ ማለት ነው። ለምን ይሄ ደግሞ የበለጠ የሚያብራራው አንደኛ ረሱል ሰለላሁ ዐለይሂ ወሰለም በተግባር ያሳዩት ነገር ነው። ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ሲልኩት ወደ የመን إنك تأتي قوما أهل الكتاب فليكن أول ما تدعوهم ብሎ በተውሂድ መጀመር እንዳለበት ከነገሩት በኋላ ከዛ በኋላ فأخبرهم أن الله افترض عليهم خمس صلوات في اليوم والليلة خمس صلوات። ኢዘን ሌላኛ ደግሞ አምስቱ ሰላት ናቸው። ዓስር፣ መግሪብ፣ ዒሻ፣ ፈጅርና ዙሁር። خمس صلوات في اليوم والليلة አምስቱ ሰላቶች በቀንና በሌሊት የሚሰገዱት يكفر الله بهن الخطايا አላህ ይቅር የሚልበት ነው የሚያብስበት የሚያነሳበት ማለት ነው። አስል ኩፍር የሚለው ንግግር የመጣው መሸፈን ከሚለው ነው። ለምሳሌ አንድ ሰው ሲያርስ ዘሩን መሬት ላይ ሲለቀው ከዛ በኋላ አፈር ይመልስበታል። ከዛ ቃል ነው የተወሰደው። ኩፍር ማለት ያን ነገር መሸፈን ማለት إذن يكفر ያን ነገር ይሸፍናል ወይም ደግሞ ያብሳል ማለት ነው። يكفر الله بهن አላህ በዛ ደግሞ ያብሳል ያነሳል الخطايا ወንጀሎችን፣ ويرفع ከፍ ያደርጋል ያነሳል بهن الدرجات ደረጃዎችን፣ ويصلح ያስተካክላል بهن በነዛ በአምስቱ ሰላቶች القلوب ቀልቦችን ያስተካክላል፣ والأحوال ሁኔታዎችን ያስተካክላል። يأتي بهن العبد بحسب استطاعته يأتي ያመጣል بهن በእነዚህ አምስቱ ሰላቶች العبد ባሪያው بحسب استطاعته በሚችለው አቅም ማለት ነው። ሰላት አምስት ሰላቶችን መስገድ ዙሪያ ላይ የመጡ ሐዲሶች በጣም ብዙ ናቸው። ሰውየው አንደኛ ሰላት መስገዱ ግዴታ ነው። كما قال جل وعلا إن الصلاة كانت على المؤمنين كتابا موقوتا። አምስት ሰላት መስገድ ግዴታ ነው። ልጆች ራሳቸውን ካወቁበት ጊዜ ጀምሮ 7 ዓመት ሲሞላቸው እንዲሰግዱ ይታዘዛሉ። مروا أولادكم بالصلاة لسبع واضربوهم عليه بعشر وفرقوا بينهم في المضاجع። إذن 7 ዓመት ሲሞላቸው ስገድ ልጄ ብሎ ይታዘዛል። ያ ነገር ደግሞ አንዳንዴ በንግግር አይደለም በተግባርም እናስተምረዋለን። አባቱ ለዛ ነው ሱና ሰላቶች ከፈሪዳ ውጭ ያሉት በላጩ መስጊድ ሳይሆን ቤት የሚሰግዱ ናቸው። ለምን ሲባል ሰላት ማያውቁ ልጆች በዛው ይማራሉ፣ ሴቶችን በዛው እናስተምራለን። ወከዛሊከ ደግሞ ቤታችንን ቀብር እናደርገው። ግልጽ ነው። አስለን ይሄ የሚያሳየው ምንድነው? ቀብር አይሰገድበትም ማለት ነው። ሰው ሄዶ ቀብር የሚሰግደው ከሆነ አይፈቀድለትም። ኢላ መስጊድ ላይ ጀናዛ ላይ ብቻ ካልሰገደ ጀናዛውን እዛ ይሰግዳል። ከዛ ውጪ ግን ቀብር የሰላት ቦታ አይደለም። ኢለን ከዚህ አኳያ የሱና ሰላቶችን ቤት መስገድ አለበት። ልጆች ከዛው ይማራሉ። ከዛ 10 ዓመት ደግሞ ሲሞላቸው አልሰግድም ካሉ ይገረፋሉ፣ ይመታሉ ማለት ነው። ያው እናንተ ትሰግዳላችኋል፣ አልሐምዱሊላህ። በዛን ጊዜ አብሮ እንዳያድሩ ይከለከላሉ። ሐታ ወንዶችም ራሱ ቢሆን ራቁታቸውን ሆኖ አንድን ልብስ ለብሶ አብሮ ማደር አይፈቀድም። ከቻለ የተለያየ ፍራሽ ብቻ ለብቻ ያደርግላቸው። አንደኛ ደግሞ ደሃ ደግሞ ከሆነ ሌላ ልብስ ከስር ሱሪ ምናምን ይልበሱና ከላይ አንድ ብርድ ልብስ ወይም ደግሞ ሌላ አንሶላ አብሮ ከለበሱ ችግር የለውም። هذا الذي أفتى به شيخ شيخنا شيخ أحمد النجمي. طيب إذن ይሄ ሰላት ግዴታ ከመሆኑም ጋር የሚሰጠን ፈዋኢድ አለ፣ ጥቅም አለ። የሚሰጠን ፈዋኢድ ጥቅም አለ። ሰላት ግዴታ ከመሆኑም ጋር ማለት ነው። ለዛ ምን አለ? يكفر الله بهن الخطايا አለ። ይሄ አንደኛ ነው። ويرفع بهن درجات፣ ይሄ ሁለት ፋይዳ ነው። ويصلح بهن القلوب والأحوال፣ ይሄም ትላልቅ ፋይዳ ነው። በዚህ ዙሪያ ላይ የመጡ አንዳንድ ሐዲሶች አሉ። منها حديث من عثمان بن عفان رضي الله تعالى عنه ከዕለታት አንድ ቀን ዑስማን ብን ዓፋን الذي اتفق عليه الشيخين ውዱ ካደረገ በኋላ አደራረጉን ከረሱል እንደተማረ ካስተማረ በኋላ ምን አለ? ከረሱል ሰለላሁ ዐለይሂ ወሰለም የሰማው ነገር ሲናገር ምን አለ? من توضأ نحو وضوء هذا ثم صلى ركعتين لا يحدث فيها أو لا يحدث فيهما نفسه غفر الله له ما تقدم من ذنبه። يا سبحان الله። ውዱ ማድረጉም ራሱ ትልቅ ፈድል አለው። ለዛ ነው የምትሰራቸውን ዒባዳዎችን ትኩረት ስጣቸውና ስራ።
ብዙ ሰዎች አሁን ውዱ በየቀኑ ስለምናደርግ እኛ በቃ እንደ አዳ ወስደነዋል። ሰላት በየቀኑ ስለምንሰግድ እንደ አዳ ወስደን፣ ይሄ ኸጣ፣ እንደ ዒባዳ ውሰድ። የምታደርጋቸው ነገሮችን ሁሉ እየተረጋጋ ስራቸው። ውዱ ስታደርግ አንተ እጅ ስታጠብ በእጅ የሰራው ወንጀል ሁሉ ይራገፍልሃል። ውሃን በአፍ ስትወስድ በአፍ የሰራ ወንጀል ይወጣልሃል። ይሄን አስተንትን። ፊትን ስታጠብ፣ እግርን ስታጠብ፣ ይሄ وهكذا وكذلك الصلوات ምሰግዱ አስተንትናቸው። አሁን ማዕናው ምንድነው የተፈለገው? ፋቲሓ አልሐምዱሊላህ ምንድነው? አርረህማን ረሒም ምንድነው? ኢያከ ነዕቡዱ ምንድነው? እያልክ ነገር ማስተንተን ይፈልጋል። ይሄን ዒባዳ እንደ ዓዳ እንዳንወስደው፣ ዒባዳ በየቀኑ ካንተ የሚፈለግ ነገር ነው። ወደከው ደስ ብሎ የምትሰራው ነገር መሆን አለበት። በዚህ ሐዲስ አላህ መልእክተኛ ሰለላሁ ዐለይሂ ይላሉ መን ተወደአ ነሕወ ውዱኢ ሀዛ፣ ውዱን ያደረገ ሰው እኔ እንዳደረግኩት አሉ። ثم صلى ركعتين፣ ከዛ ሁለት ረካን የሰገደ፣ ሁለት ረካዓ قد تكون هذه ركعتين تحية المسجد ሊሆን ይችላል፣ ወይም ደግሞ ዱሓ ሊሆን ይችላል፣ ወይም ደግሞ ረካዓተይን የውዱ ሊሆን ይችላል። አንድ ሰው ውዱ ካደረገ ሱናን ውዱ መስገድ አለበት። ሁለት ረካዓን ከሰገደ لا يحدث فيهما نفسه፣ በውስጡ ሲሰግድ ውስጡ ራሱን ያልወሰወሰ ማለት ነው። ወይም ደግሞ ሌላ ተፍሲርም አለው፣ ቢድዓን ያላመጣበትም ይላሉ ዑለማ። አዲስ ቢድዓ ነገር መጥቶ ያላመጣ ይሄን ያደረገ ሰው غفر الله له ما تقدم من ذنبه፣ አላህ ያለፈውን ወንጀልን ይቅር ይለዋል። ከዚህ የበለጠ ፈድል አለ? ውዱ ብቻ በማድረግ ሁለት ረካ መስገድ። ኢዘን ይሄ ትልቅ ነገር ነው፣ ሰላት ያለው ፈድል ማለት ነው። በሌላ ሐዲስ من حديث أبي هريرة رضي الله تعالى عنه ምን ይላል የአላህ መልእክተኛ صلى الله عليه وسلم أرأيتم لو أن نهرا بباب أحدكم يغتسل فيه كل يوم خمسا ما تقول ذلك يبقى من درنه። የአላህ መልእክተኛ عليه الصلاة والسلام ይላሉ أرأيتم እስቲ ንገሩኝ፣ እስቲ አስታውሱኝ ንገሩኝ፣ لو أن نهرا የሆነ ወንዝ ቢኖር ኖሮ بباب أحدكم ከናንተ በር ፊት ለፊት የሆነ ወንዝ ቢኖር يغتسل فيه كل يوم خمسا፣ ይሄ ሰውዬ አጠገቡ ወንዝ አለ፣ በቀን አምስቴ በዛ ወንዝ ሄዶ ይታጠባል። ما تقول ذلك ምን ትላላችሁ ስለዛ ጉዳይ? يبقى من درنه ቆሻሻ እሱ ላይ ቀረ ይሄ ሰውዬ ላይ በየቀኑ ወንዝ ውስጥ ገብቶ የሚታጠብ ሰው። በዚህ ጊዜ ሰሐቦች አሉ قالوا لا يبقى من درنه شيئا፣ አንድ ቆሻሻ የሚባል እሱ ላይ አይቀርም አሉ። قال صلى الله عليه وسلم فذلك مثل صلوات الخمس፣ እንደዛው ነው ሰላቶቹ አምስቱ ሰላቶች يمحو الله به الخطايا፣ አላህ Subhanahu Wa Ta'ala በእነዚህ አምስት ሰላቶች የሰው የባሪያውን ወንጀል ያራግፍለታል። በየቀኑ ሰውየው አምስቱ ሰላት ጠብቆ የሚሰግድ ከሆነ ግዴታ ከመሆኑም ጋር ቅድም ትላንትና ምን ነበር ያለው? አላህ እኛ ላይ የዋለው ጸጋ ለኛ ያደረገልን ኒዕማ በጣም ብዙ ነው አንቆጥሮ። ግን እንደዛ መሆኑ አንድ ነገር ነው ካንተ የሚፈልገው ብለናል። ይሄ ደግሞ አላህን በዒባዳ ነጥለ መግዛት፣ ያም ደግሞ የምትገዛው ነገርም ተመልሶ ጥቅሙ ወደ አንተ ይመጣ ነገር። ሰላት ግዴታ ከመሆኑም ጋር ስትሰግድ ሌላ ፋይዳ ይሰጥልሃል። ከዚህ የበለጠ እስልምና አለ? ከዚህ የበለጠ ሃይማኖት አለ? ላ ወላሂ የትም አይገኝም። ወላሁ ሙስተዓን። ግን የሰራበትና ላስተነተነ ሰው ብቻ ነው። ከዛ በኋላ ምን አለ ማለት ፈተቁላህ መስተጣዕቱም፣ ፈተቁላህ ጌታን አላህ Subhanahu Wa Ta'ala ፍሩ፣ መስተጣዕቱም በምትችሉት አቅም። ኢዘን ይሄም የሚሰጠን ምንድነው? አላህን በምንችለው አቅም ነው መገዛት ያለብን። በቀን ውስጥ ከግዴታ ዒባዳ ውጪ ያሉትን የሱና ዒባዳዎችን በአቅም መውሰድ አለብን። የአላህ መልእክተኛ عليه الصلاة والسلام ይላሉ በሐዲስ አይሻ أحب الأعمال إلى الله أدومها وإن قل። ተወዳጅ ስራ ማለት አላህ Subhanahu ዘንዳ ትንሽም ራሱ ቢሆን ተወዳጁ ስራ ሰውየው ጽናት ያለው ነገር ነው። ወኢን ቀለ ትንሽም ራሱ ቢሆን። ኢዘን አንተ ለምሳሌ እኔ በየቀኑ ሌሊትን 11 ረካን እሰግዳለሁ ብለህ ምችል ከሆነ በዛ ላይ ብትጸና ይሻላል። አይ እኔ 11 ረካ አልችልም ግን 3 ረካ እሰግዳለሁ ሁሌ እችላለሁ ካልክ ይሄን ሶስት ረካ ብትሰግድ ይሻላል። በየቀኑ አንዴ 11 ረካ፣ አንዴ 7 ረካ፣ አንዴ 9 ረካ ከምትሰግድ። ወከዛሊከ الصيام ሰኞና ሐሙስ እንጾማለን የምትል ከሆነ ይሄን ብጾም የምችል ከሆነ ትጾማለህ እንጂ አንዳንድ ሰዎች እንደሚያደርጉ ከአቅማቸው በላይ መሸከም አስፈላጊ አይደለም። ፈተቁላህ መስተጣዕቱም፣ አላህን ፍሩ በምችሉ አቅም። ሰኞ፣ ሐሙስ፣ አያመል ቢድ እነዚህ ጾሞችን የሚከብዱ ከሆነ የሚችለውን ትወዝና አካልም የአንተ ሰውነት ራሱ ካንተ ላይ ወሊአህሊከ ዐለይከ ሐቅን እንደተባለው ወፊ ሪዋያ ወዐላ ጅስሚከ ዐለይከ ሐቃ፣ ሰውነትህ ራሱ በአንተ ላይ ሐቅ አለው፣ እሱም መጉዳት የለም። ኢዘን ባቁ ፈተቁላህ መስተጣዕቱም። قال النبي عليه الصلاة والسلام لعمران بن حسين بالسين ليس بالسين، اي حسين على حسين بالصاد. قال النبي صلى الله عليه وسلم لعمران بن حسين من አሉት ለዚህ ሰሓቢ وكان عمران مريضا، عمران የሚባል ሰሓቢ ታሞ ነበር። صل قائما ቆመ ስገድ አሉት። فإن لم تستطع فقاعدا ቆመ መስገድ ደግሞ ማትችል ከሆነ ቁጭ ብለህ ስገድ አሉት። فإن لم تستطع فعلى جنب ቆመ ደግሞ መስገድ ደግሞ ማትችል ደግሞ ከሆነ ተደግፈ በጎንክ ስገድ አሉት የአላህ መልእክተኛ عليه الصلاة والسلام። هذا الحديث أخرجه الإمام البخاري في كتاب أبواب تقصير الصلاة باب إذا لم يستطيع قاعدا صلى على جنب. طيب إذن ከዚህ ሐዲስ የምንወስደው አንደኛ القيام في الصلاة ሰላት ውስጥ ቆሞ መስገዱ ግዴታ የሆኑ ሰላቶች ላይ አምስት ሰላት ላይ ቆሞ መስገዱ ሩክን ነው። በዛ ነው صل قائم የተባለው ቆመ ስገድ የተባለው አምር ነው። ከዛ فإن لم تستطع ካልቻልክ ነው የተባለው። አማ غير مفروضة ግዴታ ካልሆኑ ሰዎች ውጪ ደግሞ ሱና ሰዎች ደግሞ ሰውየው اختيار ነው። እየቻለ ማለት ሰላም እየቻለም ራሱ ቁጭ ብሎ የሚሰግድ ከሆነ ችግር የለውም፣ ግን አጅሩ ግማሽ ነው የሚያገኘው። ኢዘን ቆሞ መስገዱ በግዴታ ሰላት ምንድነው? ሩክን ነው። ركن من أركان الصلاة ነው። ያን ደግሞ ካልቻለስ ቁጭ ብሎ ይሰግዳል። ያን ደግሞ ካልቻለ ለምሳሌ ሰውየው ታሞ ቁጭ ብሎ የሚሰግድ ከሆነ ሙሉ አጅር የሚያገኘው ምንም የሚቀነስበት የለም ማለት ነው። طيب ከዛ ምን አለ ሼኹ ዘካቱን وهي جزء يسير من مالك تدفع في حاجة المسلمين للفقراء والمساكين وابن السبيل والغارمين وغيرهم من أهل الزكاة። ደግሞ ሌላ አላህ Subhanahu Wa Ta'ala ካንተ የሚፈልገው ነገር ወይም ደግሞ እንድታደርግ የሚያዝ ነገር ዘካ ነው። አሁን ስለ أركان الإسلام እያወራን ተውሂድ አሳለፍን፣ ማዕና لا إله إلا الله። ከዛ በኋላ ሰላት የተወሰነ አወራን። ከዛ በኋላ ስለ ዘካ ይገባል። ዘካት وهي እሷ جزء የተወሰነ ክፍል ነው። የሲራ ትንሽ من مالك ካለ ሀብት ካንተ ሀብት ነው። የሚገርመው ይሄን ሀብት ራስ ማን የሰጠክ? አላህ የሰጠክ። ግን ከዛው ሀብት ላይ ልሰጥ ነው የተባልከው። አላህ ከሰጠክ ነገር ላይ ተድፈዑ የምታወጣው የምትከፍለው የሆነ የምትሰጠው የሆነ في حاجة المسلمين በሙስሊሞች ጉዳይ ላይ ያ ደግሞ للفقراء ለድሃዎች والمساكين ለምስኪኖች። ምስኪንና ፈቂር የሚለው ልዩነቱ ምንድነው የሚል ነገር ዑለማዎች መካከል ኺላፍ አለ። ይሄ ደግሞ ባጭሩ ለመረዳት مثل الإسلام والإيمان إذا اجتمعا افترقا وإذا افترقا اجتمعا የሚባል ነገር አለ። አሁን እስላም የሚለው ቃል ብቻውን ከመጣ የተፈለገበት ሁሉንም ስለ أركان الإيمان ሁሉም በውስጡ ይይዛል። ኢማን የሚለው ደግሞ ብቻውን ከመጣ أركان الإسلام ሁሉም ነገር በውስጡ ይይዛል። ግን ሁለቱ ደግሞ አንድ ላይ ደግሞ ከመጡ በአንድ ቦታ በተከታታይ ከመጡ እስላም የሚለው الأعمال الظاهرة ይይዛል፣ الإيمان የሚለው الأعمال الباطنة ይይዛል። هذا هو القول الراجح من أقوال أهل العلم ይሄ ነው። وكذلك الفقير والمسكين የሚለው ይሄ ነው። አንድ ላይ ከመጡ የተለያየ ማዕና እንሰጣቸዋል። ብቻ ለብቻ ደግሞ ከሆነ ምስኪኑ ፈቂር ውስጥ ይገባል፣ ፈቂር ምስኪን ውስጥ ይገባል ማለት ነው። ኢዘን ፈቂር የሚባለው ምንድነው? ሱረቱል ካህፍ ላይ የምታስታውሰው ከሆነ ወአማ السفينة فكانت للمساكين ያለው። طيب አሁን እዛ ጋር መሳኪን የሚለው የተፈለገበት እዛ ጋር ምንድነው? ዑለማዎች እንዴት መሳኪን ይባላል ሀብት እያላቸው? ኢዘን ምስኪን የሚለው ይላሉ ዑለማዎች ሁለቱ አንድ ላይ ከመጣ ለመለየት ምስኪን የሚለው የተወሰነ ነገር አለው። ለምሳሌ በቀን ሙሉ ምግብ የሚያስፈልገው 30 ብር ነው እንበል። በድሮ ነው ያሁኑ 30 ብር ምን አላት አባቴ።
ለሻይ አትበቃም። ቡና ራስ ከዛ በላይ የምታወጣ ጀበና ቡና ለሚጠጡ ሰዎች ናቸው እንጂ እኔ ጀበና ቡና አልጠጣም። አሁን በተለይ ጀበና ቡና የሚባለው በየሰፈሩ በዝቷል። ኑ ቡና ጠጡ ምናምን ይላል። ቡና መጠጣቱ ችግር የለውም፣ ግን ከዛ በኋላ የሚመጣው ፈሳዱ ነው። አንደኛ original ቡና አታገኝም፣ ከገብስ ጋር የተደበላለቀ ነው፣ ለጤና መጥፎ ነው። ሁለተኛ ደግሞ እዛ ጋር የሚመጣ ሙንከር አለ። ለሚያስተነተን ሰው ራቁቷን ትቀምጥና ቡና ጠጣ ትልሃለች። ያ ሁሉ ወጣ ቡና መጠጣት ብሎ ይሄ የሚሄድ ይመስልሃል? ቡና ወይ ሌላ ነገር ሊጠጣ ነው የሄደው፣ ማዕሲያ ሊጠጣ ነው የሄደው። ከዚህ ጥንቃቄ እናድርግ። ድሮ ቡና ቤቱ ሲጠጣ ነበር። አሁን ወንዶች ቡና ቤት መጠጣት አቁመዋል። ጀበና ቡና ይሮ እዛ ይጠጣሉ። ባለባዮች ሌሎችም ራሱ ቢሆን ማለት ነው። ጥንቃቄ ያስፈልጋል። فعلا ጥንቃቄ ይፈልጋል። ቡና መጠጣት እኛ አንከለክላችሁ፣ ጠጡ፣ ሐራም አንልም፣ ሙባህ ነገር ነው። ግን ሙንከር ያለበት ቦታ ላይ መጠንቀቅ ያስፈልጋል። የጀበና ቡና የተባለ ሙንከር ካለበት መራቅ አለበት ከነጭራሹ። አሁን ደግሞ በተለያየ አንዳንድ ካፌ ላይ የሚሰሩት ካፌዎች ደግሞ ምን አለ እንደዚህ መንገድ ዳርቻ ላይ ያሉ ፎቆች ሁለተኛ ፎቅ ላይ ምናምን ከዛ እሱ እዛ ጋር ይቀመጥ ቡና ይጠጣል ብሎ የሚያልፈውንም የሚገባውንም ሁሉ ሴቶችን ቁጭ ብሎ ያያል። በተለይ ደግሞ እንደዚህ ፎቆች ደግሞ መስጊድ ፊት ለፊት ካሉ አንዳንድ ከተሞች ላይ እንዳየሁት አለ። ጥንቃቄ እናድርግ ወንድሞች፣ አላህን እንፍራ። የምታየው ሐራም የሆኑ ሴቶች ከሆኑ አላህን ፈርታ አይነከን ስበር ከእንደዚያ ነገር መራቅ አለብን ማለት ነው። ጠይብ አሁን መሳኪን እዛ ከተፈለገበት የተወሰነ ብር አላቸው። ለምሳሌ 30 ብር የሚያስፈልግ ከሆነ ከዛ ውስጥ 15 ብር አላቸው። አሁን ምን ይፈልጋሉ? 15 እንድትሞላላቸው ይፈልግ ከሆነ ምስኪን ይባላል። ፈቂር ደግሞ ይባላል ከእንደጭራሽ ምንም ያሌለው 30 ብር በቀን የሚያስፈልገው 30 ብር የለው። ይሄ ምን ይባላል? ፈቂር ይባላል። الفقراء والمساكين። طيب وابن السبيل ለመንገደኛ፣ والغارمين ዕዳ ያለባቸው ሰዎች እነሱን ዕዳ መክፈልም ካንተ ይፈልጋል። وابن السبيل መንገደኛ፣ والغارمين አለ
እነሱ ያስፈልጋል።
ዕዳ ያለባቸው ዘካ ዕዳቸውን ትከፍልላቸዋል።
አይ መንገድ ነው።
وابن السبيل መንገደኛ ሲል ለምሳሌ አንዱ ድሬዳዋ ነው የሚኖረው እንበል። መንገድ ላይ ወደ አዲስ አበባ እየሄደ መንገድ ላይ አዳማ ሲደርስ ብር አጣ። ሐታ ድሬዳዋ ሀብታም ራሱ ቢሆን وابن السبيل መንገደኛ ለሱ ከዛ ከዘካት ማል ላይ ብር ይሰጠዋል። እዛ ቦታ የሚያደርሰው وابن السبيل የተፈለገበት ያን መንገደኛ። وغيرهم من أهل الزكاة ሌሎችም የዘካት ሰዎች ስምንት ናቸው። ሱረቱ ተውባ የጠቀሱት ማለት إنما الصدقات للفقراء والمساكين የሚለው ሙሉ አያው ይሄን ቦታ ይጠቅሳል። إذن ዘካት መስጠቱም ካንተ የሚፈለገው ይሄ ነው። ያ ደግሞ ዘካት ራሱን ቻለ ምን አለው? ሽሩጥ አለው፣ አርካን አለው። ምን የሚሰጠው መቼ ነው የሚሰጠው የሚለው ነገር አለ። በዚህ ጉዳይ ላይ ራሱን ቻለ ሙሐደራ አዘጋጅቷል። ያን ተመልሳችሁ ማዳመጥ ትችላላችሁ። ወይም ስለ ዘካት ብቻ የተማረበት ሙሐደራ አለ፣ እሱን ማዳመጥ ነው። ከዛ صيام شهر واحد في السنة፣ صيام شهر واحد في السنة እንደዛ ደግሞ መጾም ነው። ዋና ያለ እናንተ ጋር እኔ አላመጣም። እስኪ አምጣ። እናንተ ጋር መጣ። አላሁ አክበር። እኔ ጋር አላመጣም። طيب لا بأس። فأقيموا الصلاة وآتوا الزكاة واعتصموا بالله። ይሄ እኮ ትናንት ቀርተናል፣ ተሳስቷል እዚህ ጋር።
ያለፈ ነው ግን ደግሞ
እዘን ይሄ ቦታ ላይ አይደለም። ይሄ ትናንት ቀርተናል። ይሄን ተውት፣ ትናንት አይተነዋል። ደግሞት ነው መሰለኝ። صيام شهر واحد መጾም ደግሞ አንድ ወርን في السنة በአመት وهو شهر رمضان። ይሄም ደግሞ ተመልሶ ጥቅሙ ላንተ ነው። ጾም በመጾም ግዴታ ከመሆኑም ጋር ጥቅሙ ላንተ ነው። شهر رمضان الذي أنزل فيه القرآن ካለ መጀመሪያ ምን ነበር አለ? كتب عليكم الصيام كما كتب على الذين من قبل لعلكم تتقون። አሁን ተቅዋ ታገኝበታለህ። ረመዳን ትልቅ ምንድነው? ኮሌጅ ነው። ትልቅ የሆነ ትምህርት ቤት ነው። በረመዳን ሰውየው ጥሩ ስንቅን ይዞ ካልወጣ አመቱን ሙሉ ይሰቃያል። ኢዘን ይሄም አንድ ነገር ነው። ሸህር ረመዳን መጾም በአመት አንድ ወር። ومن كان مريضا ከነኛ ደግሞ ومن كان مريضا በሽተኛ የሆነ ሰው ደግሞ أو على سفر ወይም ደግሞ መንገደኛ ከሆነ ጉዞ ከተጓዘ فعدة من أيام أخرى እነዛ ቀናቶችን በህመም ምክንያትና ወይም ደግሞ በመንገድ ምክንያት ያፈጠረው ቀን ይቆጥርና ከዛ በኋላ ከረመዳን ውጭ ያለ ቀን ምን ያደርጋል? ይከፍላል። ይሄ ደግሞ በግልጽ ቁርአን ላይም የተቀመጠው ላይ ማለት ነው።
ومن لم يستطع ያልቻለ ደግሞ الصيام ጾም መጾም ደግሞ ያልቻለ ሰው لعجز በድክመት፣ ምን ድክመቱ دائم እሱ ላይ የሚቆይ ድክመት አለ። ለምሳሌ የስኳር በሽተኛ خصائص شهر رمضان የሚለውን ተምረን በዛ ላይ ሰፋ አድርገን አይተናል። እሱ ላይ በቃ ያን ነገር በጣም የታመመና ከአልጋ ላይ የማይነሳ ምግብ ካቋረጠ የሚጎዳ እሱ ላይ የቆየ ህመመኛ ማለት እንደዚህ አይነት ሰው ደግሞ يطعم ይመግባል مسكينا ደሃን عن كل يوم በእያንዳንዱ ቀን። ምሳሌ 5 ቀን ከበላ 5 ድሃ ያበላል ማለት ነው። 30 ረመዳን ሙሉ ካልጾመስ በየቀኑ አንዳንድ ድሃ ይመግባል። ያን ከፈለገ አንድ ላይ ሰብስቦ 30ውንም ድሃ አንድ ጊዜ ወይም ደግሞ በየቀኑ አንዳንድ ሰው ከመገበ ችግር የለም። إذن ይሄ ነው ካንተ የሚፈለገው ሌላ ነገር አይደለም። ከዛ حج البيت الحرام مرة واحدة في العمر للمستطيع። حج البيت የአላህን ቤት ደግሞ ሄደ ዚያራ ማድረግ ነው። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። አላህ سبحانه وتعالى የአላህን ቤት ሐራም لماذا سمي حراما? ለምን ሐራም ተባለ? እዛ ውስጥ ሐራም እሺ ዚያድ ቀጥል፣ ችግር የለውም።
እዛ ውስጥ ምንም ነገር ማድረግ ስለማይቻል መግደልም አለ እንስሳቶችን መግደል ምናምን ሐራም ስለሆነ።
አሕሰንት ሙባረክ እንዲህ አይ ኸዲሪ
ያው የደም ካሳም እንትን ያለበት ሰው ቢኖርም እዛ ቦታ ላይ ምንም ላይነካ ከሐራም ሲወጣ ነው እንደሆነ።
ያ ነው። ለዛ ነው እዛ ውስጥ ሰው መግደልም እንስሳ መግደልም እዛ ውስጥ የሚሰራ ወንጀልም ከሌላ ቦታ የበለጠ ጠንከር ስለሚል። ኢዘን ሐጅ البيت የአላህን ቤት መዘየር፣ የአላህ ቤትን ሐጅ ማድረግ በህይወት ዘመን ደግሞ መረተ ዋሂዳ አንድ ጊዜ ነው። በሐዲስ እንደመጣው አልሐጁ መራ ይላል የአላህ መልእክተኛ ዐለይሂ ሰላም። ሐጅ በህይወት ዘመንክ አንዴ ነው። ተጨማሪ ከሆነ ተጠውዕ ነው የሚሆንለት። للمستطيع ለሚችል ሰው ነው። ለዛ አላህ ምን ይላል? ወሊላሂ ዐለ الناس حج من استطاع የሚችል ما من استطاع መቻል ሲባል ምን የተፈለገበት ብዙ ነገር በውስጡ ይዛል። አንደኛ استطاعة المالية ሀብት ያስፈልጋል። አሁን 80 ሺህ ነው፣ እስከ ወጪው 100 ሺህ ሊገባ ይችላል። ኢዘን ሀብት ይፈልጋል። ዝም ብለህ አትሄድም። የምትከፍለው ነገር ብቻ ሳይሆን ደግሞ እዛ ላይ የምትጠቀምበት ብር ያስፈልጋል። ብዙ ሰዎች አሁን የሚሳሳቱ ሰዎች አሉ። በተለይ ከገጠር የሚመጡ ሰዎች ለመጅሊሱ 80 ሺህ ወይ 100 ሺህ ብር ከፈለዋል። በቃ ምግብ ልብስ ሁሉ መጅሊሱ የሚገዛላቸው ይመስላል። እዛ መካ ሲመጣ ምንም ብር የለውም። ምንም ብር ደግሞ የኢትዮጵያ መጅሊሶች እኮ ድሮም የባሰባቸው አሁንም ራሱ እንጂ እሺ ተስፋ አለን አላህ ያስተካክላሉ ብለን እንጂ ብዙ አመትና 10 አመት አይቻቸዋል። ምንም እንኳን አሁን ኢኽዋን ተደምሮ ከነሱ ጋር ኢኽዋን ደግሞ ከነሱ የባሰ ሌባ ነው። ሐቅ ነው። ኢኽዋን የጥቅም ሰው ነው፣ ከነሱ የበለጠ ሌባ ነው። አሁን ባለፈው እነዛ ሲመጡ ምንም ካዝናው ባዶ ነበር ያሉት። አሁን ደግሞ እንኳን እነዛ ሁሉ አመት ቆይቷል። አሁን በቅርቡ ካዝናው ባዶ ነው ብሎ ሲሉ ትሰማቸዋለህ። ኢዘን ምንም ማድረግ አይችሉም እነሱ ሌቦች ናቸው። አስለ የጥቅም ሰዎች ናቸው፣ የስልጣን ሰዎች ናቸው፣ የጥቅም ሰዎች ናቸው። እነሱ ብር ከፈለጉ ለብር ሲሉ ሰውም ያስገድላሉ፣ ወንድማቸውን ያስገድላሉ፣ ዘመዶቻቸውን ያስገድላሉ። ፊዕለን ይሄ የሰሩት ነገር ነው። ካዝናቸው ባዶ ሲሆን የተለያየ ሐጃ ስለ ፍልስጤም ያነሱብሃል። ፍልስጤም ተቸገሩ ብር ይሰብስቡ፣ ስለ ሶማሊያ ብር ተቸገሩ ይሰብስባል። ወደ ራሳቸው ካዝና ይሞሉታል። ኢዘን እስቲ ከቻ እንደዚህ እንጂ አሁን ሽማግሌ ሲመጡ ምንም ብር የላቸውም፣ ይሰቃያሉ። የሚመገቡት ምግብ ራሱ ያጣል። አስለን ከዚህ ብር ላይ ምን አለ እዛ ላይ የምግብ ተብሎ ይጽፋል። ግን መጅሊሱ እኔ እስከማውቀው ድረስ ምግብ ከራሱ ብር አውጥቶ ሲሰራ አላየሁም። እንደው አላህ ሂዳያ ይስጣቸውና ካስተካከሉት አላህ ያግዛቸው። በል እንደዛ መሆን ደግሞ ይመጣ አልኸይር አለ እንደዚህ ምግብ የሚሰጥ ለሁጃዎች ምናምን፣ እነሱም ራሱ ከመጡ በአግባቡ አያስተናግዷቸውም ወይ ደግሞ በአግባቡ ለሰው አያከፋፍሉም መጅሊስ የሚባሉት። ከዛም አልፎ ደግሞ የኛ ህዝብ ደግሞ ስግብግብነት አለ። ምግብ ሲመጣ ግር ብሎ ይመጣና እዚህ ምግብ አይቶ እንደማያውቅ ሀገሬ ላይ ኢትዮጵያን ምግብ እንዳላየ ሰው ግር ብሎ ይመጣና ወከባ ያደርጋል። ኢዘን መን ይሰጣ የተባለ አንደኛ ሀብት ያስፈልጋል። ሁለተኛ እስቲጣዓ ደግሞ የተፈለገበት የኃይል ነው፣ ጉልበት ይፈልጋል። ሐጅ የሆነ የምትንቀሳቀስበት ነገር ነው። ሄዶ ጠዋፍ ማድረግ ይፈልጋል። ሄዶ ሳዒ በይነ ሰፋ ወመርዋ መሄድ ይፈልጋል። ተነስተ ደግሞ ዓረፋ መቆም ይፈልጋል። ሙዝደሊፋ ማደር ይፈልጋል። ሚና ማደር ይፈልጋል። ጀመራት ድንጋይ መወርወር ይፈልጋል። ጸጉር መላጨት ይፈልጋል። ከቻልክ ደግሞ ራሴ ሄደ ማረድ ይፈልጋል። ያው ምንድነው ቁዋ ይፈልጋል።
ለዛ ብዙ ሰዎችን የምላቸውም ሽማግሌዎች ሐጅና ዑምራ አስለ መደረግ ያለበት በወጣትነት። ብዙ ሰዎች ሐጅን የሚያስቡት መቼ ነው? ከሸመገልን በኋላ 60 ዓመት 70 ዓመት ከሞላን በኋላ ነው። አንደኛው እንዳለኝ ራሱ አፋር ላይ ለምን ሐጅ አታደርግም እለዋለሁ። አይ እኔ ሐጅ ማደርገው አሁንም ሐጅ ካደረኩ ወንጀል ሰርቃለሁ ተመልሼ እና ምን ላደርግ ሐጅ የሚባል ነገር ወንጀል የሚባል ነገር ሁሉ ሰርቼ መጨረሻ ላይ ከሸመገልኩ በኋላ ሐጅ አደርጋለሁ ይላል። ይሄ ኸጣ፣ ይሄ አይደለም። ወለምን ኃይል ይፈልግ። ብዙ ሽማግሌዎች ሐጅ መጥቶ ወላሂ ሐጃቸውን ሳያሟሉ የሚመለሱ ብዙ ሰዎች አውቃለሁ። ሰዎች ሄዶ አረፋ ዙልሒጃ 9ኛው ቀን ስንቆም ለነሱ ሐረም ካዕባ ባዶ ነው ብሎ ጠዋፍ ያደርጋሉ። ዙልሒጃ 9ኛው ቀን አረፋ ነው የሚቆሙበት እንጂ ጠዋፍ የሚደረግበት ቀን አይደለም። ብቻ ያገኘ ብሎ ቀን ሙሉ ጠዋፍን ሲከሸክሽ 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 ሆነና ከዛ በኋላ ማታ ስታገኝ ነብስ አፉ ዛሬ እኮ ወላሂ ካዕባ ባዶ ነበር አገኘሁት ነው ሀጀር አስወድ አገኘሁት ይላል። ሐጁ እኮ ተበላሽቶበታል። ሩክን ነው الوقوف بعرفة ركن من أركان الحج ነው። አንዱ እሱን ካላመጣ ሐጅ ትክክል አይደለም። እንደገና የሚመጣ ዓመት መጣ ማድረግ አለበት። ኢዘን አንደኛ ያ፣ ሁለተኛ ነገር ደግሞ ሐጅ ነገር ላይ ሐጅ ለማድረግ ያሰባችሁ ሰዎች ካላችሁ ደግሞ ከቤተሰብ ከሆነ ግዴታ ሐጅ ስለ ሐጅ ጉዳይ ላይ መማር አለብን፣ መማር አለብን። ናም ጥያቄ አለ? ታዲያ ድምጽ ሰማለሁ። طيب ኢዘን استطاع የተባለው ያ ነው። ከዛ ምን አለ? هذه هي أصول حق الله وما عداها فإنها يجب لعارض። هذه ችኛዋ አሁን የጠቀስናቸው ላ ኢላሃ ኢለላህ እሱም በኢባዳ ነጥሎ መገዛት፣ ሰላት መስገድ፣ ዘካ መስጠት፣ ጾምን መጾም፣ ሐጅ ማድረግ እነዚህ ኡሱል ናቸው፣ መሰረቶች ናቸው። የአላህ መብት ከሚባሉ ትላልቅ መሰረታዊ የሚባሉ እነሱ ናቸው። ወማ ዓዳሃ ከዚህ ውጪ ደግሞ ያሉት ፈኢነማ ነገሩ የጅቡ ግዴታ ለዓይ ለሆነ ጉዳይ ነው። ከሆነ ጉዳይ ጋር ተያይዞ ሊመጣ ይችላል። ለምሳሌ ከጂሃድ ፊ ሰቢል በአላህ መንገድ ላይ መዋጋት ጂሃድ መሰረት ሆኖ መሰረትም ቢሆንም ግን እንደዚህ አይደለም፣ እንደ أركان الإسلام الخمسة አይደለም። መቼ ነው የምትዋጋው? አሁን አልሸባብ፣ አልቃዒዳ፣ ዳዒሽ የሚባሉት እንደሚያደርጉት አለ። ሄዶ ሄዱን ያፈነዱና ከዛ ስምና ነሰን ይላል። ነገር ሀገራችን ያሉት እንኳን የጨረቃ ቤት ራሱ ሲያወርሱ አላሁ አክበር ይላል፣ ጂሃድ ይላል ተብሎ ማለት የግል ጉዳይ እኮ ነው። ይሄ አይደለም ጂሃድ في سبيل الله كما أن الصلاة لها شروط وأركان وواجبات وكذلك الجهاد له أركان وشروط وواجبات። ብዙ ሰዎች ጂሃድ የሚባለው ነገር ሁላችንም እንወደዋለን፣ የሚጠላ ሰው የለም። ግን ይሄ ጂሃድ ትክክለኛ የሸሪዓ መሆን አለበት። ለዛ ነው ዑለሞች ይላሉ ጂሃድ ሱኒ ወጂሃድ ሙብተዲዕ ይላሉ። የሙብተዲዎች ጂሃድና የሱኒ ጂሃድ አለ። መስፈርቱን ያሟላ በትክክለኛ ነገር ላይ መጀመሪያ አስተምረ ጥረ የአላህ መልእክተኛ ዐለይሂ ሰላም እንዳደረጉት የምትሄድ ከሆነ ነው እንጂ ዝም ብለህ ጫካ ሄደ ሽጉጥ ይዘህ ያለፈውን ነገር ሁሉ እየመታ ሙስሊምና አንድ ላይ ሐታ ካፊር ራሱ ቢሆን አይመታም፣ አይገደልም። ካፊር ራሱ ክብር አለው፣ እንመጣበታለን። لزوال الدنيا أهون على الله من قتل رجل واحد። ማንም ሰው መገደል የለበትም ከመንገድ ተነስተ አትገልም። ካፊር ራሱ የምትዋጋው መቼ ነው? አንደኛ ኃይል ያስፈልጋል፣ ቁዋ ያስፈልጋል። ከዛ በኋላ ነው ሄደ ሰላም ትለዋለህ፣ አልሰልምም ይላል። ያ ጂዝያ ክፍል ነው ትለዋለህ። ጂዝያ ክፍል የሚኖር ከሆነ አትነካውም። ረሱል ሰለላሁ ዐለይሂ ወሰለም እኮ መካ መዲና ላይ ያሉ እኮ እዛ አጠገባቸው እኮ የሁዶች ነበር። በል ሲሞቱ የአላህ መልእክተኛ ዐለይሂ ሰላም ከየሁዱ ተበድሮ የነበረ ብድር ነበረባቸው እንጂ ትልቁ ነገር አሁን ሸባቡ እንደሚረዳው ጂሃድ የሚባለው ሰዎችን ለመግደል አይደለም፣ ሰዎችን ለማጥፋት አይደለም። ትልቁ ዓላማ የጂሃድ ዓላማ لتكون كلمة الله هي العليا የአላህ ቃል ከፍ ብሎ እንዲታይ ነው። ለዛ ረሱል ሰለላሁ ዐለይሂ ወሰለም እኮ ሙጃሂዶችን ሲልኩ እኮ መጀመሪያ ቀስ ብላችሁ ግቡ፣ ቆይታችሁ በሰላት ጊዜ ግቡ፣ አዛን አሉስ የለም፣ ሽማግሌ እንዳገሉ፣ ሴት እንዳገሉ፣ ህፃን እንዳነኩ እንደዚህ የሚታዘዙት የአላህ መልእክተኛ ሰለላሁ እንደዚህ ነበር ሰሃቦቻቸው የሚያስ ነበር። አሁን እንደሚደረገው አይደለም። ይገባና ጂሃድ ይልና ሄዶ አንድ ትልቅ ፎቅን ያፈነዷል። ሽማግሌ አለ፣ ህፃን አለ፣ ስንት ሰው አለ። መኪናው ሲገባና ተሶጣፊም ሐራም ነው፣ አይፈቀድም። ነፍስን መግደል ራስህን ማጥፋትም አይፈቀድም። በሸሪዓ የሚፈቀድ ነገር አይደለም። ዝም ብሎ ጂሃድ ጂሃድ ይላል። መስጊድ የሆነ ነገር ሲጣሉ መስጊድ ጂሃድ ይላል።
ይሄ የሆነ በነሻት የምትሰራው ነገር ዒባዳ አይደለም፣ ቀላል አይደለም፣ ዒባዳ ነው። ያለው የሆነ በኳስ ሜዳ ሲጫወቱ ምናምን ልክ ሁለቱ አንድ ሲጣላ ጂሃድ ነው ይላል። ያ አኺ ጂሃድ ቀላል አይደለም፣ እንዳንተ እንደምታስበው አይደለም፣ ዒባዳ ነው ያ አኺ። ኢዘን ጂሃድ የሚለው ራስ ይሄ ራሱ ምንድነው? ለሆነ ምክንያት ተብሎ ጂሃድ ግዴታ የሚሆነው ሊዓር የተባለው ለዛ ነው። أو لأسباب توجبه ወይም ደግሞ ለአንዳንድ ምክንያቶች ግዴታ የሚያደርግ ኢባዳዎች ሊመጡ ይችላሉ። ለምሳሌ كنصر المظلوم የተበደለ ሰው ማገዝ፣ የተበደለ ሰው ማገዝ አለበት። انصر أخاك ظالما أو مظلوما እንደተባለ። طيب ከዛ ምን አለ ሼኹ? انظر يا أخي ተመልከት ወንድሜ ወይ هذا الحق ይሄን መብትን اليسير ቀላሉ عملا ስንሰራው ቀላል ነው። ስራዎቹ ቀላል ናቸው። ሸሃዳን፣ ተውሂድን መያዝ፣ ጾምን መጾም፣ ሰላት መስገድ፣ ዘካ መስጠት፣ ሐጅ ማድረግ። الكثير أجرا ግን የሱ ምንዳስ የምታገኘው ጥቅምስ አጅሩ ትልቅ ነው። إذا قمت ከቆምክበትና ያን ነገር ከያዝክ ይህ በዛ ላይ كنت سعيدا في الدنيا والآخرة ይሄን ነገር በማድረግህ ግዴታ ከመሆኑም ጋር ማለት ነው። ይሄን ነገር አጥብቀህ ምትይዝ ከሆነ የምትሰራበት ከሆነ ደስተኛ ትሆናለህ። سعيد ደስተኛ في الدنيا والآخرة በዱንያም በአኺራም ደስተኛ የሚባለው ይሄ ነው። ያ አኺ የኢማን ደስታ ነው የጠፋው እንጂ የቤት መግዛት፣ የሚስት ማግባት፣ የሀብትን መያዝ ይሄ አይደለም። ትክክለኛ ሰዓዳ ደስታ የኢማን ደስታ ነው። ለምን ትንሽ ጎጆ ውስጥ አንኖርም? በኢማን የምንኖር ከሆነ ወላሂ ትልቅ ቤት ውስጥ እያለን ያለነው። ግን ትልቅ G+5 ራስ ኖረክ ኢማን ካለ ደግሞ ይሄ ደስታ አይደለም፣ አዛብ ነው፣ ቅጣት ነው። ኢዘን ይሄን የምታደርግ ከሆነ كنت سعيدا في الدنيا والآخرة በዱንያም በአኺራም ደስተኛ ትሆናለህ። ونجوت من النار ከእሳት ደግሞ ትድናለህ። ودخلت الجنة ጀነትም ደግሞ ትገባለህ። ሱብሃንአላህ ይሄ ደግሞ ትልቅ ነገር ነው አይደል እንዴ? አንተ ከጀሃነም ከዳንክ ጀነት ከገባክ ከዚህ በላይ ሌላ የምትፈልገው ነገር አለ የለም። ለዛ ምን አለ? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። فمن زحزح የራቀ ሰው عن النار ከጀሃነም ከእሳት وأدخل الجنة ጀነት የገባ ያኒ አላህ ነው እሱ የሚያስገባው ጀነት فقد فاز በእርግጥ ምኞቱን ደስታውን አገኘ። وما الحياة الدنيا እችኛው የዓለም ህይወት እኮ إلا متاع الغرور የማታለያ መሳሪያ ናት እንጂ መታ መሳሪያ ናት። الغرور የምታታልል የሆነች ኢዘን እቺ አዱንያ متاع الغرور የምታታልል ናት። ኢዘን አንተ ማየት ያለብህ የሀብት ብዛት አይደለም፣ የልጆች ብዛትም አለ የሚስትም ብዛትም አይደለም። ምንድነው ማየት ያለብህ? ኢማን ነው። በሀብትማ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም አሁን አንዳንድ አላቸው ከሚባሉ ሀብታሞች የበለጠ ደሃ አልነበሩ? በል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አንዳንዴ ለተወሰነ ወር ቤት ውስጥ እሳት ራሱ ያቀጣጥሉ ነበር። ደስተኛ አልነበሩ? ሰሃቦች ተቸግሮ እኮ ምግብ ጠፍቶ የሚበሉት አጥተው እኮ ሆዳቸው በድንጋይ ያሰሩበት ጊዜ ነበር። ደስታ አልነበራቸው? በል በጣም ደስተኛ ነበር። ለዛም ያሉ ወላሂ እኛ ያለንበትን ጸጋና ኒዕማን እነዛ የሩምና ፋሪስ ሰዎች ቢያውቁ ኖሮ በጂሃድ ይዋጉን በሰይፍ ይዋጉን ነበር። ደስታ ነበራቸው። ግን ምን አይነት ደስታ? ትክክለኛ ደስታ ነው። ሐያት ሰዓዳ ትክክለኛ ደስታ ምንድነው? የኢማን ነው። የኢማን ነው። ሰላት መስገድ ነው። አላህን በዒባዳ ነጥሎ መገዛት ነው ማለት ነው። ይሄን ይመስላል ዛሬ ትምህርታችን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.